ለወንድ ብላ ቤተሰቦቿን ሁሉ ያስገደለችው ልጅ አያ ግብፃዊ ዜግነት ያላት የ18 ዓመት ሴት ልጅ ናት። አያ ከቤተሰቦቿ ጋር ቀይሉቢያ የሚባል ከተማ ውስጥ ነው የምትኖረው እና አያ ቤተሰቦቿ እናት፣ አባት፣ አንድ ትንሽ ወንድምና አንድ ትንሽ እህት አሏት። እና የሆነ ጊዜ ላይ ረመዳን ውስጥ ነው አፍጥር አያቶቿ ቤት ተጠርተው ይሄዳሉ፣ የአባቷ ቤተሰቦች ቤት። እና የሄዱና እዛ አፍጥረው ምን ብለው ከጨረሱ በኋላ አባትየው ከሱቅ እቃ ገዝታ እንድትመጣ ይልካታል። አያም ተነሳ ወደ ሱቅ ትሄዳለች። ከዛ አጋጣሚ መንገድ ላይ ከሆነ ልጅ ጋር ትተዋወቃለች። ልጁ ስሙ ማህር ይባላል። የ23 ዓመት ወጣት ልጅ ነው እና ከማህር ጋር ትተዋወቃለች። በቃ በደንብ እየተግባቡ እየተግባቡ ይመጣሉ። ከዛ የፍቅር ግንኙነት ውስጥ ይገባሉ። ከዛ ከተወሰነ ጊዜ በኋላ ለመጋባት ይወስናሉ እና ማህር አባቱ ጋር ሄድና አያን ማግባት እንደሚፈልግና ወደ ቤተሰቦቿ ሽማግሌ እንዲልክለት ለአባቱ ይጠይቀዋል። አባትየውም ይስማማና ወደ አያ ቤተሰቦች ሽማግሌ ይልካሉ። የአያም አባት ትንሽ ጊዜ ስጡኝ ላስብበት፣ ከቤተሰቦች ጋር ተመካክሬ ነግራችኋለሁ ምናምን ነገር ብሎ ሽማግሌዎቹን ይሸኛቸዋል። ከዛ ከተወሰነ ቀናት በኋላ የአያ አባት አካባቢው ላይ ካሉት ሰዎች ምናምን ነገር ስለ ማህር መጠየቅ ይጀምራል። በደንብ ለማወቅ ስለ ማህር ማንነት። የሰማው ነገር ግን ምንም ደስ የሚል ነገር አይደለም። በቃ በአጠቃላይ ልጁ ጥሩ ስም የለውም፣ ይጠጣል፣ ከብዙ ሴቶች ጋር ይወጣል፣ ሰፈር ውስጥ በጣም ከብዙ ሰው ጋር ይጣላል ምናምን ነገር እና አባትየው ደስተኛ አልነበረም በሰማው ነገር። በቃ ፈቃደኛ አልሆነም። አያን አልድርም ምናምን ነገር ብሎ ይከለክላቸዋል ለማህር ቤተሰቦች። የዚህን ጊዜ አያ በጣም ትናደዳለች። በቃ ከማህር ውጭ ማንንም አላገባም ምናምን ነገር ብላ ትዘጋለች። እና ትንሽ ጊዜ ከቆዩ በኋላ ማህርና አያ ይመካከሩና ለቤተሰቦቻቸው ሳይናገሩ ምንም ሳይሉ ተያይዘው ይጠፋሉ። ጠፍተው ወደ ሌላ ከተማ ሄደው የተወሰነ ቀን ይቀመጣሉ እና የአያ አባት ግን አልተዋቸውም። በየጊዜው እየደወለ ጭቅጭቅ ሲያረጋት አያ ተመልሳ ወደ ቤቷ ትመጣለች። ከዛ ልክ ወደ ቤቷ እንደመጣች አባትየው ስልኳን ይቀማታል። ከማህር ጋር መገናኘት የምትችልበት መንገድ ሁሉ ይዘጋባታል። በምንም አይነት መንገድ ከማህር ጋር እንዳትገናኝ ያደርጋታል። ሀታ ትምህርት ቤት ራሱ ስትሄድ ስትመጣ እናቷ ናት የምትወስዳት የምታመጣት ምናምን ነገር። በእንደዚህ አይነት ሁኔታ ከትንሽ ጊዜ ከቆዩ በኋላ አባትየው ለአያ ባል ያመጣላታል። ያው በግዴታ ነው። ቀለበት ታስራለች ከአዲሱ እጮኛዋ ጋር። ከዛ አባትየው በቃ ከእጮኛሽ ጋር እንድታወሪ ምናምን ነገር ብሎ ስልኳን መልሶ ይሰጣታል። የዚህን ጊዜ አያ ምን ታደርጋለች? አዲስ ቁጥር ታወጣና መልሳ ከማህር ጋር ማውራት ትጀምራለች። እና ለማህር ቀለበት እንዳሰረች ስትነግረው ማህር በጣም ይናደዳል። በጣም ይቆጣና በቃ እኔና አንቺ ተጋብተን እንድንኖር ያለን አማራጭ አንድ ብቻ ነው፣ እሱም ቤተሰቦችን እንዳለ መግደል ይላታል። ተኸየሉ፣ ምንም አላቅማማችም፣ ምንም ምንም አላለችም። Okay ብላን የተስማማችው ችግር የለውም ገደላቸው ከአንዷ እህቴ ከትንሿ እህቴ ውጪ፣ እሷም በጣም ከኔ ጋር ቅርብ ስለሆነች እሷን ተዋት እንዳትነካት ትለዋለች። እሺ ተባብሎ ይስማማሉ ምናምን ነገር የቤቱን ቁልፍ ትሰጠዋለች። በሌላኛው ቀን ቤት ውስጥ ማንም አልነበረም ከአንድ ወንድሟ ውጪ እና ወንድሟ ደግሞ አካል ጉዳተኛ ነው፣ መንቀሳቀስ ራሱ አይችልም። እና ቁጭ ብሎ ቤት ውስጥ ፊልም እያየ ነበረ። ማህር ይመጣና እዛው በተቀመጠበት ልጁን በቢላ ደጋግሞ ወቅቶ ይገለዋል። ከዛ እዛ ሆኖ ማህር ከቤት ሳይወጣ እናትየውና አያ ከውጭ ይገባሉ። ከዛ ስታይ እናትየው ቤቱ እንዳለ በደም ተጥለቅልቆ ልጇ መሬት ላይ ወድቆ ታያለች። ደንግጣ ትጮህና ማህር መጥቶ አያንም እንትን እንዳይላት እንዳይጎዳት ለእሷ መከላከል ትጀምራለች። የዚህ ሰዓት ላይ ግን አያም እንዳደረገች ታውቃላችሁ? እናቷን ማህር ወዳለበት ክፍል ገፍትራ አስገብታት በሩን ትቆልፍባታለች። ይታያችሁ፣ እናቷን እንዲገላት እሱ ወዳለበት ክፍል ገፍትራ አስገብታ በሩን ቆለፈችባት እናቷ ላይ። የዚህን ሰዓት ማህር እናትየውን ይዞ ያው ልጁን እንደገደለው በተመሳሳይ ሁኔታ እናትየውንም ይገድላታል። ከዛ በኋላ እዛ ጋር ቁጭ ብሎ መጠበቅ ይፈራሉ፣ አባትየውን ማለት ነው። ቤት ውስጥ ያለውን ወርቅ፣ ገንዘብ ምናምን ነገር ሰርቀው ሰብስበው ተያይዘው ይጠፋሉ። ከዛ በኋላ አባትየው ሀገር ሰላም ብሎ ወደ ቤቱ ሲመለስ ቤቱ በደም ተጠልቆ እናትየውና ባለቤቱና ወንድ ልጁን መሬት ላይ ወድቆ ያያቸዋል። ይህ ሰዓት ደንግጦ ለፖሊስ ይደውላል። ፖሊሶች ይመጣሉ። ቤት ውስጥ ምርመራ ምናምን ያደርጋሉ። አሻራ ምናምን ወስደው ከዛ በቃ ወዲያው ማን እንዳደረገ ያውቃሉ። ማህርና አያ 24 ሰዓት ባልሞላ ጊዜ ውስጥ በፖሊስ ቁጥጥር ውስጥ ይውላሉ። ግን እስካሁን ምንም የሚታወቅ ነገር የለም። ገና የፍርድ ሂደታቸው ገና አላለቀም እና እስካሁን ምን እንደተፈረደባቸው ምንም የታወቀ ነገር የለም። ግን ሁለቱም ወዲያው 24 ሰዓት ባልሞላ ጊዜ ውስጥ ነው በፖሊስ ቁጥጥር ውስጥ የሆኑት።